ውድ አድማጭ ተመልካቾቻችን፣ አሁን የምትገኙት የሶሎዳ ሚዲያ ኔትወርክ የትንታኔ ዘገባ ሰዓት ላይ ነው። መልካም ቆይታ ይሁንላችሁ። በትግራይ የተፈጸመው የመግለጫ ኩዴታ ሚስጥሮች ሲገለጡ፣ የፈሩት ይደርሳል፣ የጠሉት ይወርሳል ይላል የሀገራችን ሰው። ነገር እንዳይሆን ሆኖ የላዩ ታች የታቹ ላይ ሲሆንበት፣ የትግራይ ሕዝብ በሚመርጠው ሳይሆን በሚመረጥለት እንዲኖር በህወሓት ወያኔ ከተፈረደበት ከራርሟል። ወቅታዊዎቹ የህዝባችን ጥያቄዎች አታፈናቅሉኝ፣ ወደ ቀዬ መልሱኝ፣ ከጎረቤቶቼ ጋር ልኑርበት፣ ሰርቼ ልብላበት፣ ልጆቼ ተምረውና ተኩለው ተድረው ይጡሩኝ በሚል የቀረቡ ሆነው ሳለ፣ የትግራይ ተፈናቃዮች እነዚህን ጥያቄዎች ካነሱ ሳምንት በቅጡ ሳይሞላቸው ጥያቄዎቹ ውለው ካደሩና አመራር አግኝተው ከተጠናከሩ ፍትህ የመጨረሻ ግባቸው መሆኑ እንደማይቀር ስለታወቀ በኩዴታ ግርግር እንዲረክሱ በወንበዴዎቹ ተሴረባቸው። ወንበዴዎቹ በኩዴታ መግለጫ ወደፊት ብቅ ብለዋል። ወዲህም አለ ወዲያ በትግራይ ፖለቲካ ውስጥ የማናቀውና ያልጠበቅነው አልሆነም። ሁሉም የሚጠበቅ እንደውም በ TPLF የስልጣን ጥመኝነት የዘገየ እውነት ነው ከትላንት በስቲያ በመቀሌ ኩዴታ በመግለጫ የተፈጸመው። በየትም ዓለም ከፍተኛ ጀነራሎችና ዝቅተኛ መስመራዊ መኮንኖች ለኩዴታ አንድ ላይ ተቀምጠው በአደባባይ ስብሰባና መግለጫ ውሳኔ ሲሰጡ ታይቶም ተሰምቶም አይታወቅም። በነገብሬ መንደር ግን ይሄ እንደሚቻል ተመልክተናል። የኩዴታው መግለጫ አጋፋሪ የቀደመው ባለሽርጥ የትላንት በስቲያው ባለኮፍያ ገብሬ አንገቱን እንደደፋ አንብቦ በጨረሰው መግለጫ ካኮረፈበት መመለሱን አስመልክቶናል። የጦርነት ስራውም የተመለሰለት ይመስላል። የናፈቀውን ማይክ አንቆ በፍቅር ተደፍቶበት አምሽቷል። ጥጋብና ከንቱ ትዕቢት የሚያደርጉትን ያሳጣቸው ከፍተኛ የህወሓት ጀነራሎችና መስመራዊ መኮንኖች በውስኪና በጮማ ያበጠ ሆዳቸውን እያሹ በመግለጫቸው ያማራቸውን ነግረውናል። የዮሐንስ ቤተ መንግስት መቀመጫቸው እንዲሆን ተመኝተዋል። እኛ የማንመራት ትግራይ አትኖርም ሲሉ ፎክረዋል። ዘረፋን፣ በሌብነት የመጣን ባለጠግነት ተው የሚላቸው ባለመገኘቱ ምክንያት የዮሐንስን ቤተ መንግስት ቢያምራቸው ምን ይገርማል? ከላይ ቁጭ ብለው የትግራይ ወርቅ ጌቶች ተብለው መንገስ ቢሹ በእነርሱ አይፈረድም። ከልጅነት እስከ እውቀታቸው ባሳደጋቸውና ሞቶ ባኖራቸው የትግራይ ሕዝብ ላይ የሚፈጽሙት የማያቋርጥ ግፍ ግን እጅግ አሳዝኖናል። አዛኝም አጋዥም ያላገኘው የትግራይ ሕዝብ አቤት ብሎ ሰሚ ማጣቱና ከእነዚህ አውሬዎች እጅ ለዳግም መከራ የተተወ መምሰሉ አስከፍቶናል። ውድ አድማጭ ተመልካቾቻችን፣ በወታደራዊ ስነ ስርዓት መሰረት የበላይ መኮንኖች መክረውና ዘክረው ወደ ታች መመሪያ ያወርዳሉ። ከላይ የወረደውን አጀንዳ ተቀብለው ዝቅተኛ የጦር አመራሮች ከሰራዊቱ ጋር በተዋረድ ውይይት አድርገው ውሳኔያቸውን ላለቆቻቸው ያሳውቃሉ። እንዲህ ያሉ ውይይቶች ደግሞ ከኩዴታ ጋር የተገናኙ ሲሆን እጅግ በከፍተኛ ሚስጥር የሚተገበሩ ነው መሆን ያለባቸው። እነ ጌታቸው አሰፋ ግን የልባቸው ትዕቢት ገና አልተነፈሰምና በማናለብኝነት የንቀት ኮርቻ ላይ ተቀምጠው ቼ ፈረሳቸውን እነ ገብሬን ጠምደው አስጀምረዋል። ደብረ ጽዮን፣ ሞንጆሪኖ፣ ዓለም ገብረዋህድና ጌታቸው አሰፋ የሸረቡት ሴራ የታችኛው ወደ ላይ ትዕዛዝና አጀንዳ ሰጪ ሆኖ በቲዲኤፍ ሰፈር ወታደራዊ ስነ ስርዓት አፈር ድሜ ለመብላት በቅታለች። ሽቅብ የማይፈሰው ፈሶ በአንድ ቀን ልዩነት በሁለት መግለጫዎች ልክ እንደ አባቱ TPLF TDF ም ለሁለት ተቆርሷል። ሌላ ርዕስ፣ ሌላ ታሪክና ውርደት ለራሳቸው እየፈጠሩ ነው። ለትግራይ ሕዝብ ደግሞ ማብቂያ የሌለው መከራ እየጋበዙበት መሆናቸው ለሽማግሌዎቹ ሆድ ሲያቅ ዶሮ ማታ ሆኖባቸዋል። በዚህ የ TPLF ኩዴታ ሶስት ነገሮች አስገርመውኛል። ያስገረመኝ የመጀመሪያው ነገር ከከፍተኛ የጦር ጀነራሎች ጋር ዝቅተኛ የጦር መኮንኖች ተቀምጠው ስለ ኩዴታ መምከራቸውና እቅድ ማውጣታቸው እንዲሁም ይሄንን በመግለጫ ማስደገፋቸው ነው። ዲሞክራሲ ነው ሊሉ ይችላሉ እነ ማርያማዊት ስታሊንና እነ ልፋቴ በከንቱ። ሁለተኛው ያስገረመኝ ነገር አጀንዳው ታውቆ 3 ቀን ከተደረገ ግልጽ ስብሰባ በኋላ አንድ የክልል ርዕሰ መስተዳድር ኩዴታ በአደባባይ በመግለጫ ሊፈጸም መታሰቡና መነገሩ ነው።
ሶስተኛው ያስገረመኝ ነገር በድብቅ ተሲሮ በስታሊንና በማርያማዊት የተነገረን 8 ቀናት የሚፈጅ የመፈንቅለ መንግስት እቅድ መያዙ ነው። ለህዝብ ይፋ በተደረገ የ8 ቀናት መፈንቅለ መንግስት ከቀበሌ ወደ ወረዳ፣ ከወረዳ ወደ ዞን እና ከዞን ወደ ክልል በተያዘው እቅድ አዝጋሚ ኩዴታ ሊፈጸም መታቀዱ አስፈግጎናል። በዚህ አዝጋሚ ኩዴታ የጊዜያዊ አስተዳደሩን ሹመኞችና የጊዜያዊ አስተዳደሩን ርዕሰ ብሔር ከስልጣን ለማውረድ መታቀዱ ተነግሮናል። ባለስልጣናቱ ኩዴታ መደረጋቸው ወደ ክልል ቢሮአቸው ደርሶ እነርሱን ጠራርጎ እስኪወስዳቸው ድረስ ዝም ብለው ይመለከታሉ ተብሎ መታሰቡ በራሱ የቲዲኤፍን ሰዎች ዘገምተኛነት የሚያሳይ ነው ብለን ከማለፍ ውጪ ምን ልንል እንችላለን? ይሄ የክልላዊ መንግስት መፈንቅለ ኩዴታ የምር ሆኖ ከተሳካ የዓለማችን ዘገምተኛው ኩዴታ ከመሆን አያመልጥም። የሴፉን በኢቢኤስ Guinness Book እነ ገብሬ ማግኘታቸው አይቀርም። ለመጀመሪያ ጊዜ ከቀበሌ ጀምሮ ወረዳን ዳሶ ዞን አጥረግርጎ እና ወደ ክልል ርዕሰ ብሔር ቢሮ የደረሰ ኩዴታ ተብሎ ይመዘገባል። ኢትዮጵያም በአንድ ክልል ደረጃ መፈንቅለ መስተዳደር የተደረገባት ብቸኛ አፍሪካዊ ሀገር ሆና በዓለም Guinness Book ባለሪከርድ ትሆናለች። የዓለም አይኖችም ወደ ብርቅዬዎቹ የቲዲኤፍ ቅርሶች መሳቡ አይቀርምና ተሰባስበው በአንድ መጋዘን የሚቆዩበት zoo ሊዘጋጅላቸው ይገባል እንላለን። የገብሬ ቀልድ ቀልድ ነውና በዚህ ኩዴታዊ መግለጫ ግብግብ ውስጥ ሶስት ቁም ነገሮች ትኩረት ሊያገኙ እንደሚገባ ለማሳሰብ እወዳለሁ። አንደኛው የትግራይ ሕዝብ ምላሽና አሁናዊ ሁኔታ ነው። የትግራይ ሕዝብ ይህንን የሚሸከምበት ማህበራዊና ኢኮኖሚያዊ አቅም አለው ወይ? የዚህ የመግለጫ ኩዴታ እንደተባለው በ8 ቀናት ውስጥ የሚተገበር ከሆነ ከኢትዮጵያና ከዓለም ዙሪያ ለትግራይ ምን ምላሽ ይሰጣል? ምላሾቹን ተከትሎስ የትግራይ ሕዝብ ምን ሊመልስ ይችላል የሚለው የሚጠበቅ ይመስለኛል። በግሌ ሕዝቡ የመከራውን ቀኖች የሚያሳጥርበትን እንጂ የሚያረዝምበትን ውሳኔ አያሳልፍም ብዬ አምናለሁ። ሁለተኛው የዓለም መንግስታትና ዓለም አቀፉ ማህበረሰብ ለዚህ ኩዴታ የሚኖራቸው ምላሽ ምን ሊሆን ይችላል የሚለው ነው። አሜሪካ ከትራምፕ መምጣት በኋላ በራሷ የውስጥ ጉዳዮች የምትጠመድ በመሆኗ ለጉዳዩ ብዙም ትኩረት ሰጥታ እንደ ከዚህ ቀደሙ የባይደን አስተዳደር የኢትዮጵያን መንግስት የምትፈታተን አይመስለኝም። ወያኔም ለመግለጫ ኩዴታ ያንደረደራት አንዱ ገፊ ምክንያት ይሄ እንደሆነ ጠረጥራለሁ። አውሮፓውያኑም ከፕሪቶሪያ ስምምነት ባሻገር የአፍሪካን ህብረት አልፈው የኢትዮጵያ መንግስት ላይ እምብዛም ጫና ያሳድራሉ ብዬ አላምንም። የነገብሬ ቀልድ ማለቂያ የለውምና ወደ ቁም ነገራችን እንመለስ። በዚህ ኩዴታዊ መግለጫ ግብግብ ውስጥ ሶስት ቁም ነገሮች ትኩረት ሊያገኙ እንደሚገባ ለማሳሰብ እወዳለሁ። አንደኛው የትግራይ ህዝብ ምላሽና አሁናዊ ሁኔታው ነው። የትግራይ ህዝብ ይሄንን የሚሸከምበት ማህበራዊና ኢኮኖሚያዊ አቅም አለው ወይ? የዚህ የመግለጫ ኩዴታ እንደተባለው በ8 ቀናት ውስጥ የሚተገበር ከሆነ ከኢትዮጵያና ከዓለም ዙሪያ ለትግራይ ምን ምላሽ ይሰጣል? ምላሾቹን ተከትሎስ የትግራይ ህዝብ ምን ሊመልስ ይችላል የሚለው የሚጠበቅ ይመስለኛል። በግሌ ህዝቡ የመከራውን ቀኖች የሚያሳጥርበትን እንጂ የሚያረዝምበትን ውሳኔ አያሳልፍም ብዬ አምናለሁ። ሁለተኛው የዓለም መንግስታትና ዓለም አቀፉ ማህበረሰብ ለዚህ ኩዴታ የሚኖራቸው ምላሽ ምን ሊሆን ይችላል የሚለው ነው። አሜሪካ ከትራምፕ መምጣት በኋላ በራሷ የውስጥ ጉዳዮች የምትጠመድ በመሆኗ ለጉዳዩ ብዙም ትኩረት ሰጥታ እንደከዚህ ቀደሙ የባይደን አስተዳደር የኢትዮጵያን መንግስት የምትፈታተን አይመስለኝም። ወያኔንም ለመግለጫ ኩዴታ ያንደረደራት አንዱ ገፊ ምክንያት ይሄ እንደሆነ ጠረጥራለሁ። አውሮፓውያኑም ከፕሪቶሪያ ስምምነት ባሻገር የአፍሪካን ህብረት አልፈው የኢትዮጵያ መንግስት ላይ እምብዛም ጫና ያሳድራሉ ብዬ አላምንም። እናም ህወሓት ስጋት ገብቷት የለኮሰችው የመግለጫ ኩዴታ ሊሆን እንደሚችል እጠረጥራለሁ። ሶስተኛው የቲፒኤልኤፍ እና የቲዲኤፍ ክፋዮች ስጋት ኢትዮጵያውያን ልናቀው የሚገባ መሰረታዊ ጉዳይ ሆኖ አግኝቼዋለሁ። ህወሓት በዓለም አቀፉ ማህበረሰብና መንግስታት የቀደመውን ድጋፍ ላላገኝ እችላለሁ ብሎ ማመኑ እንዲሁም በትግራይ ህዝብ ድጋፍ መከፈል ምክንያት መሰረቴን አጣለሁ ብሎ ከስጋት መውደቁ የኢትዮጵያን መንግስት ምላሽ እንዲፈራ አድርጎታል። ከላይ ከተቀመጡት ሶስት ነጥቦች ባሻገር TPLF እና TDF በዚህ የመግለጫ ኩዴታ ምንድን ነው ማሳካት የፈለጉት ብለን መጠየቅ አለብን። ለዚህ ጥያቄ መልሶች ስንሰጥ ባለኩዴታዎቹን በደንብ እናውቃቸዋለን። TPLF ን እና TDF ን የሚመሩት የፖለቲካና የጦር መኮንኖች ስብስብ ስለ መፈንቅለ መንግስት ጠንቅቀው ያውቃሉ። መፈንቅለ መንግስት በእነርሱ መግለጫ እንደማይፈጸም ለመረዳት አይቸግራቸውም። በእነርሱ መግለጫ ተደናግሮ ስልጣኑን የሚያስረክብ ጊዜያዊ መንግስት በትግራይ እንደሌለ በደንብ የሚረዱ ስለመሆናቸው አልጠራጠርም። ነገር ግን አንዳች የሆነ ሊቆምሩት የፈለጉት ጉዳይ እንዳለ ከኩዴታው ቁሌት የሸተተኝ ሴራ አለ። TPLF እና TDF የአንድ ሳንቲም ሁለት ገጽታዎች ናቸው። ለሁለት በመከፈላቸው ምክንያት የተቀየረ ርዕዮተ ዓለም የላቸውም። ያደመና የግምት የሁለቱ ህወሓት ዓላማና ግብ ልዩነት የሚጀምረው ከፕሪቶሪያው ስምምነት አፈጻጸም ፍላጎቶቻቸው ላይ ነው። አደመ ዓለም ደብረጽዮንና ሞንጆሪኖ ያሉበት ህወሓት ሲሆን፣ ግምት ጊዜያዊ ምምህዳር ትግራይ ጌታቸውና ጻድቃን የተሰለፉበት ሁለተኛ ህወሓት ነው። አሁን ከላይ ወደ ተነሳንበት ሐሳብ እንመለስና ዘገባችንን እንቀጥል። የአደመው TPLF እና TDF የዚህ ሰዓት ፍላጎቱ ወይም ማወቅ የፈለገው አንድና አንድ ነገር ብቻ ነው። እርሱም በትግራይ ህዝብ፣ በዓለም አቀፉ ማህበረሰብና መንግስታት እንዲሁም በኢትዮጵያ መንግስትና ህዝብ ከላይ በሰጋው ልክ ምላሽ የሚሰጠው መሆኑን ማረጋገጥ ነው። የአደመውን TPLF እና TDF እንዳበደ ውሻ በዚህ ሰዓት ያክለፈለፈው የአሜሪካ የመንግስት ለውጥ ይዞበት የሚመጣው ጣጣ ስጋት ነው ብዬ አምናለሁ። ተመልሰው የመጡት የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ትኩረታቸው በአሜሪካ ጥንካሬ ላይ ያተኮረ ስለሚሆንና እናደመ እሹሩሩ ባይ ስለማይኖራቸው ቀድመው ተናጅሰው ቀድመው ለመጮህ እንዲመቻቸው የለኮሱት የመግለጫ ኩዴታ ነው በሴራ የተከወነው ብዬ አምናለሁ። አሜሪካ በትራምፕ ዘመን በአፍሪካዊቷ ኢትዮጵያ አይደለም በዩክሬንም ጉዳይ የተቀዛቀዘ አቋም ማሳየት የጀመረች በመሆኗ የኢትዮጵያ መንግስት አድብቶ ከጊዜያዊ አስተዳደሩ ጋር ለቅጣት ከተነሳ አለተቆጪ ፍጻሜያችንን ያፈጥነዋል ብለው ስለሰጉ ተንኩሰው ከሶስቱም አካላት የሚሰጣቸውን ምላሽ ለማወቅ ሽተው ባሴሩት ሴራ ተጠልፈዋል ብዬ በግሌ አምናለሁ። የትግራይ ህዝብ ምላሽ በኩዴታ መግለጫቸው መሰለል ፈልገዋል። ዓለም አቀፉን ማህበረሰብ እንዲሁ፣ የጉዳዩን ባለቤት የኢትዮጵያን መንግስት አቋም ደግሞ ከሁሉ በላይ ለማየት ቋምጠዋል። ይህ ባይሆን ህወሓት ናት በመግለጫ ኩዴታ የምትቆመው? መጪው ጊዜያቸው እየጨለመ ስለታያቸው ሶስቱን አካላት በዋናነት እየተፈታተኑ መቆየት ፈልገዋል። በተለይ የኢትዮጵያ መንግስት ወታደራዊ እርምጃ ቢወስድ እንደለመዱት ለመጮህ ይመቻቸዋልና የዚህ ሰዓት ስለታቸው ጦርነት መጫሩ ላይ ነው። ህወሓት ኩዴታ መፍትሄ ያመጣልኛል ብላ ብታስብ መሳሪያዋን ተጠቅማ የፈለገችውን በትግራይ ጊዜያዊ አስተዳደር ላይ ለመፈጸም አትታገስም ነበር። ኩዴታን ከጥግ እስከ ጥግ በትግራይ ምድር አድርገው ያሳዩን ነበር። ነገር ግን የባይደን አስተዳደር መሰናበት የእግር እሳት ሆኖባቸዋል። ለጊዜያዊ አስተዳደሩ ድጋፍ እየሰጠ ባለው የትግራይ ህዝብ ቁጥር መጨመር ተደናግጠዋል። በዚህ መሃል ደግሞ የኢትዮጵያ መንግስት አቋም ምን ሊሆን ይችላል የሚለው አስጨንቋቸዋል። እነዚህን ሁኔታዎች ለመፈተሽ ያስችላቸው ዘንድ የመግለጫ ኩዴታቸውን በጌታቸው አሰፋ፣ በዓለም ገብረዋህድ፣ በሞንጆሪኖና በደብረ ጽዮን ምክር ሊከውኑ ችለዋል። አድርገውትም አሳይተውናል። ከዚህ ባለፈ ህወሓት አቅሟን ተጠቅማ በትግራይ የከፋ እርምጃ ለመውሰድ አትችልም እያልኩ አይደለም። ከዚህም አልፋ ልትሄድ ትችላለች። Plan B ያቸው ከላይ የተጠቀሱት አካላት በተለይ የኢትዮጵያ መንግስት የመግለጫ ኩዴታቸውን በዝምታ ካለፈላቸው የደፉትን ወጥ መርገጣቸው አይቀርም። እነዚህን ሽማግሌዎች የላከቻቸው ሴት አይደለችም። ከነዚህ የምትውል ሴት አለች ብለን አናምንምና ሴት የላከው ሞት አይፈራም ብለን አናዋድዳቸውም። ነገር ግን በትግራይ ያለ የወርቅ ሌብነት አይናቸውን እንዳሳወረ መዘንጋት የለብንም። የትግራይ ወጣቶች ደም፣ የእናቶች እንባ እና የአባቶች ሐዘን፣ የተፈናቃዮች ሮሮና የዋሉት ግፍ ለመጨረሻ ጥፋታቸው ቅጣት በስማቸው እየጠራቸው ነው ብዬም አምናለሁ። ደም በእጁ ያለበት ወንበዴ ያገኘውን ሁሉ ይፈራል። ከመፍራቱ የተነሳ በመንገዱ ያለፈን ሁሉ አጥፊው አድርጎ ይላከፋል። ወንድሙን አቤልን የገደለው ቃየን የወንድሙ ደም በእጁ ስለነበር በምድር ዙሪያ ተቅበዝባዥ ትሆናለህ የተባለው በፈጣሪው። እና ደመም ከዚህ የተለየ ዕጣ የላቸውም። የሚሊዮን ንጹሐን ደም በእጃቸው አለና ሚሊዮን ስህተቶች ከመስራት አይታቀቡም። ስለዚህ ጥፋታቸው እንደ ትላንቱ ከፍቶ ሳይከረፋን በመጀመሪያ የትግራይ ሕዝብ በቃችሁ ሊላቸው ይገባል። የክልሉ ጊዜያዊ መስተዳድርም የትግራይን ሕዝብ በማስተባበርና በመምራት ወደፊት መምጣት አለበት። የኢትዮጵያ መንግስትም በግልጽ ቃል ለመግለጫቸው ኩዴታ የመግለጫ ማርከሻ ሊሰጣቸው ይገባል። የ8 ቀን ቀጠሯቸው ሰምሮ ቀስ በቀስ ከቀበሌ የሚጀምሩት ትጥቅ ማስፈታትና ስልጣን መቀማት ከሰመረላቸውና ዝም ከተባሉ ማንቧቸራቸውን መቀጠላቸው አይቀርም። ስለዚህ የአክል በቃችሁ ሊባሉ ይገባቸዋል። ከዚህ ጎን ለጎንም ስራቸውን በማጋለጥ ዓለም አቀፉ ማህበረሰብን ማንቃትና ማሳወቅ ያስፈልጋል። ቀደም ሲል በዓለም አቀፉ ማህበረሰብ ግፊት በኢትዮጵያ መንግስት በጎ ፍላጎት የፕሪቶሪያ ስምምነት የተፈረመው እነዚህን ጓጉንቸሮች ለማትረፍ ነው። ይሄ ስምምነት እነርሱ ሳያከብሩት በሌላው አካል ሊከበርላቸው አይችልም። ለስምምነቱ እነርሱ ሳይገዙ ሌላው እንዲገዛላቸው መጠበቅ የለባቸውም። ውድ አድማጭ ተመልካቾቻችን፣ የሶሎዳ ሚዲያ በዚህ አጋጣሚ ከትግራይ ህዝብ ጎን ለመቆም የምትገደድ መሆኑን ለማሳወቅ እንወዳለን። ሁለቱ ህወሓቶችም ሆኑ ከትላንት በስቲያ ለሁለት የተከፈሉት የትግራይ ጸጥታ ኃይሎች ከህዝብ የማይበልጡ መሆናቸውን አውቀው ለህዝባቸው አንድነት፣ ሰላምና ጸጥታ መከበር እንዲሰሩ እንጠይቃለን። ሰላም ለትግራይ፣ ክብር ለኢትዮጵያ አንድነት።